ጤና ይስጥልን ውድ ፕሮግራማችን ተከታታዮች፣ እንኳን ለአዲሱ ዓመት ዋዜማ ደረሳችሁ። አሁን የምገኘው ጊዮን ሆቴል የሚገኘውን የአዲስ ዓመት ዋዜማ ባዛር እየተመለከትኩ እገኛለሁ። ውድ ተመልካቾቼ፣ እንግዲህ በኤግዚቢሽን ማዕከልም ሌላ አይነት ባዛር አለ። ነገር ግን ይሄኛው ደግሞ ብዙም አልደመቀም። ግን ቦታው በጣም ልዩና የሚያምር፣ ከኮሮና አንጻር በጣም ሰፋ ተደርጎ ተራርቆ የተዘጋጀ ነው። እንግዲህ አንዳንድ ጊዜ ደግሞ ማስታወቂያዎችን ቀደም ብሎ መንገር ይፈልጋል፣ ማስተዋወቅ በጣም ይፈልጋል እንደዚህ አይነት ኤግዚቢሽን ማዘጋጀት። ነገር ግን ይሄ ደግሞ በጣም ቆንጆ ለኤግዚቢሽን የሚሆን የጊዮን መናፈሻ ነው። እስቲ ዞር ዞር እያለን አንዳንድ ነገሮችን እናያለን። መልካም ቆይታ፣ መልካም አዲስ ዓመት እንዲሆንላችሁ አዲስ ስቱዲዮ ይመኛል። ውድ ተመልካቾቼ፣ እንግዲህ አዲሱ ዓመት የሰላም የጤና እንዲሆንላችሁ እመኛለሁ። እንደምትመለከቱት የጊዮን ሆቴሉ በጣም የሚያምር፣ በጣም በአሪፍ ሁኔታ የተስተካከለ ኤግዚቢሽን ነበረ። ከነሐሴ 20 ጀምሮ እንደነበረ ነው የነገሩኝ። ነገር ግን በማስታወቂያ እጥረት ይመስላል ብዙ ሳይደምቅ ነው ያለፈው። ነገር ግን እንደዚህ ሰፋ ያለ ቦታ ላይ የማዘጋጀቱ ልምድ ወደፊት እንዲቀጥል በርቱ እንላለን። ኤግዚቢሽን ማዕከል ያለውንም ጫና ለመካፈል ቅርብ ቦታም ስለሆነ ይሄኛው ያገለግላል። ጥሩ አሁን እንኳን የተሳካ ባይመስልም ለወደፊቱ ግን በጣም ጥሩ የሆነ እይታ የቦታ መረጣም የተካሄደበት እንደነበረ መማሪያ ሊሆን እንደሚችል በማሰብ ነው ዛሬ ይዤላችሁ የመጣሁት። ስለዚህ በያላችሁበት አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆንላችሁ እየተመኘው የዛሬን እይታዬን በዚህ ያጠናቅቃለሁ። በአዲሱ ዓመት ደግሞ የተለያዩ ቤቶችን ይዘን የምንቀርብ ይሆናል። አዲስ ሲቲ ቻናል ሶስተኛ ዓመቱንም በነገው ዕለት የምናከብር ይሆናል። 3 ዓመት ሞልቶናል ማለት ነው። ስለዚህ ውድ ተመልካቾቻችን አብራችሁ ይህን ያህል ጊዜ የተጓዛችሁ በኋላም የመጣችሁና ያደመቃችሁልን እናመሰግናለን። መልካም ጊዜ፣ መልካም በዓል።